ታላቁ የህዳሴ ግድባችን በመላው ሕዝባችን ያልተቋረጠ ርብርብ ግንባታው በመቀላጠፍ ላይ ነው። የኢፌዴሪ መከላከያ ሰራዊታችንና መላው የጸጥታ ኃይሉም ለህዳሴው ግድብ መሳካት የመሰረት ድንጋይ ከተጣለበት ጊዜ ጀምሮ በቦንድ ግዢ እያበረከተ ያለው አስተዋጽኦ አሁንም ተጠናክሮ ቀጥሏል። ለሀገሩ ሰላም፣ ጸጥታና ደህንነት በጽናት የቆመው የኢፌዴሪ መከላከያ ሰራዊትና መላው የጸጥታ ኃይሉም የግንባታው ስራ ያለምንም የጸጥታ ችግር እንዲከናወን ቀን ከሌት በተጠናከረ የጥበቃ ስራው ይተጋል። ይህን የመከላከያ ሰራዊቱንና የጸጥታ ኃይሉን ተግባር እውቅና ለመስጠትና ሀገራዊ ንቅናቄ ለመፍጠር የካቲት 4 ቀን 2010 ዓ.ም. በመላ ሀገሪቱ ታላቁ የህዳሴ ግድብ የሰላም ምንጭ በሚል መሪ ቃል የእግር ጉዞ ይካሄዳል። የእግር ጉዞው በአዲስ አበባ ከተማ ከቴዎድሮስ አደባባይ ጀምሮ እስከ መስቀል አደባባይ ይዘልቃል። በስፍራውም የታላቁ ህዳሴ ግድብ ዋንጫ ሰራዊታችን በሚገኝባቸው ስፍራዎች ሁሉ የሚያደርገውን ጉዞ ለመጀመር የኢፌዴሪ መከላከያ ሚኒስቴር ከታላቁ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ዋንጫውን በደማቅ ስነ ስርዓት ይረከባል። ድህነትን ድል በመንሳት የበለጸገች ኢትዮጵያን እውን ለማድረግ የጀመርነው ጉዞ መገለጫ የሆነው የታላቁ የህዳሴ ግድባችን ዋንጫ በሚደርስባቸው አካባቢዎች ሁሉ በመከላከያ ሰራዊታችንና በመላው የጸጥታ ኃይሉ የክብር አቀባበል ይደረግለታል። ታላቁ የህዳሴ ግድባችን እስኪጠናቀቅ ድረስ የምናደርገውን ተሳትፎ እጥፍ ድርብ ለማድረግ ቃል ኪዳናችንን እናድሳለን። ታላቁ የህዳሴ ግድብ የሰላም ምንጭ።
ተግባር ሆኖ ዳግም ተፈጠረ።